الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
أعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. يقول الله عز وجل: وذكر فإن الذكرى تنفع المؤمنين. وذكر አስታውሳቸው፣ ገስጻቸው፣ ንገራቸው። فإن الذكرى تنفع المؤمنين ማስታወስ ቢያውቁትም ያንን ነገር አንስቶ መነጋገር ያ ለሙእሚኖች ይጠቅማቸዋልና ይላል አላህ Subhanahu Wa Ta'ala። ዳዋ ሲደረግ ነሲሃ ሲደረግ ብዙ ነገር የምናውቀው ይሆናል። ነገር ግን ሚን ባብል ሙዛከራ አንዱ አንዱን ሲያስታውስ የረሳውን ሲያስታውሰው እንደገና ሲያነሳለት ከነበረበት ስንፍና መዘናጋት ከርሳቸው ከዛ ይነቃና መልሶ ያን ነገር እንደ አዲስ ተነቃቅቶ በነሻጥ በዛ ይሰራዋል። ለዛም ነው እዚህ ቦታ የምንነጋገረው የተሻለ ነገር ሳይሆን ሚን ባብል ሙዛከራ ነው እንዳልነው። ነብዩ ሰለላሁ ዐለይሂ ወሰለም ኡማቸውን ሲያስተምሩ መጀመሪያ ሲጣሩ ይህ ዳዋ ሲጀምሩ ወደ ላኢላሃ ኢለላህ ተጣሩ። ወደ አላህ Subhanahu Wa Ta'ala ያለውን መስመር ሊያገናኙ ባሮችን ከአላህ Subhanahu Wa Ta'ala ጋር ሊያስታርቁ እነዛ ኩፍር ላይ ሽርክ ላይ የነበሩትን መጥፎ ነገር ላይ የነበሩትን ሰዎች ወደ አላህ ተጣሯቸው። ቁሉ ላ ኢላሃ ኢለላህ ቱፍሊሁ፣ ላ ኢላሃ ኢለላህ በሉ ቱፍሊሁ ነፃ ትሆናላችሁ አሉ። ሁሉንም ነበር የተጣሩት፣ ትንሹንም ትልቁንም፣ ሴቱንም ወንዱንም፣ ሽማግሌውንም ህፃኑንም ነብዩ ሰለላሁ ዐለይሂ ወሰለም ሁሉንም ይጣሩ ነበር ወደዚህ ዲን። ሁሉንም ያካተተ ሁሉን ያቀፈ የሆነ ዳዋ ነበር። አንዱን ከአንዱ አይለይም። ሁሉም አላህ Subhanahu Wa Ta'ala የፈጠራቸውና ወደሱ ተመላሾች ናቸው። አላህ Subhanahu Wa Ta'ala መልካም ለሰሩት ጀነት አዘጋጅቶላቸዋል። መጥፎ በተቃራኒ ለሰሩት በአላህ እንጠበቃለን ጀሃነም አዘጋጅቶላቸዋል። ስለዚህ ሁሉንም ሰው መጣራት፣ ወደዚህ ዳዋ ማመላከት፣ ካለበት መጥፎ ነገር ማንሳት፣ ማነቃቃት ያስፈልጋል። የምንነጋገረውን የተረሳ የሆነ አብዛኛችን ከመርሳትም ሳይሆን መዘናጋት ከቸልተኝነት ከዛ የተነሳ ሁኔታውም ተስፋ ያስቆርጠን ይችላል። ከዛ የተነሳ የተዘናጋንበት የሆነ ነገር ነው። ብዙ ጊዜ ዳዒዎች ይናገራሉ፣ ዱዓቶቻችን ኡስታዞቻችን ይናገራሉ። ያንኑ ነገር ነው የምንደግመው እኛ። እሱም ተርቢየቱል አውላድ ልጆችን በስርዓት አንጾ ማሳደግ ስለሚለው ነው። ብዙ ቦታ ይነገራል። ያንኑ ለማስታወስ ነው። አሁን ህፃናቶችን በኸይር በመልካም ዲናቸውን አቀው ሸሪዓን አቀው ሲያድጉ ተሻለ ነገር ላይ እንዲሆኑ የዚህ ኡማ መሪዎች እንዲሆኑ ሰዎችን ከመጥፎ ነገር ወደ መልካም የሚመሩ መጥፎን ነገር የሚያስጠነቅቁ ኸይር ነገር አመላካች የሚሆኑ እንዲሆኑ በመልካም መልኩ በሸሪዓ በዛ መልኩ ማደግ አለባቸው። ነብዩ ሰለላሁ ዐለይሂ ወሰለም ዳዕዋቸው ሁሉን አቀፍ ስለሆነ ህፃናቶችንም ለጋ የሆኑ ልጆችን የሚያስተምሩ ነበር። كما جاء في سنن الترمذي من حديث ابن عباس قال كنت خلف النبي صلى الله عليه وسلم። ابن عباس 10 ዓመቱ አካባቢ ነበር ይሄን ሐዲስ ሲነግሩት ነብዩ ሰለላሁ ዐለይሂ ወሰለም ሲያስተምሩት። كنت خلف النبي صلى الله عليه وسلم ከነብዩ ሰለላሁ ዐለይሂ ወሰለም ኋላቸው ነበርኩ አለ። ከኋላቸው ነበር እየሄደ ነው። فقال النبي صلى الله عليه وسلم يا غلام አንተ ልጅ ሆይ ብለው ጠሩኝ አለ ነብዩ ሰለላሁ ዐለይሂ ወሰለም። እንደነገርኳችሁ እድሜው 10 ዓመት አካባቢ ነው። ያ ጉላም አንተ ልጅ ሆይ ብለው ጠሩት ነብዩ ሰለላሁ ዐለይሂ ወሰለም ትኩረት እንዲሰጥ ልብ እንደ فقال إني أعلمك كلمات እኔ አረፍተ ነገሮችን ቃላቶችን አስተምርሃለሁ እነግርሃለሁ በደንብ ያዝ እያሉት ነው ነብዩ ሰለላሁ ዐለይሂ ወሰለም። ለዚህ ልጅ አስተምሮታል። ሐዲሱ ላይ የሚጠቀሱት ከአላህ Subhanahu Wa Ta'ala ጋር ያለው ግንኙነት፣ መተሳሰር፣ ዒባዳ የሚባለው ነገር፣ ቀዳ ቀደር የሚባለው ነገር፣ ሶብር የሚባለውን ነገር፣ አጠቃላይ ዲን አቀፍ የሆነውን ነገር እዚህ ቦታ ላይ ነብዩ ሰለላሁ ዐለይሂ ወሰለም ይነግሩታል። ለዚህ ህፃን 10 ዓመት አካባቢ ለነበረው ሲሞቱ ነብዩ ሰለላሁ ዐለይሂ ወሰለም እሱ እድሜው 13 ዓመት አካባቢ ነው ዑለሞች እንደሚሉት። በዚህ ሁኔታ ላይ ያለ ነብዩ ያስተምሩት ነበር። ሌሎችንም ልጆች እንዳስተማሩት ከሱ ያነሱ የሆኑ በዛ እድሜ ላይ ያሉትን እንዳስተማሩት እሱንም ነገሩት። እኛ ጋር በተቃራኒ ይሆናል። በተለይ በዚህ ዘመን ላይ በዚህ ጊዜ ላይ ያለው ሌላ ነገር ነው። ማስተማር አይደለም፣ ሸሪዓውን ማሳወቅ የለ፣ ሶላት እንዲሰግድ ማዘዝ የለ፣ ምን የለ። ነብዩ ሰለላሁ ዐለይሂ ወሰለም ግን ገና ህፃን እንደነበሩ እንድናሳውቃቸው አዘዋል። فقال النبي صلى الله عليه وسلم مروا أولادكم وفي رواية علموا أولادكم بالصلاة لسبع በሰባት ዓመታቸው ልጆቻችሁን በሶላት እዘዟቸው አሉ። ሙሩ አውላደኩም ቢሶላት لسبع ለሰባት ዓመታቸው እዘዟቸው። 7 ዓመት ሲሞላ ሶላት ስገድ ብለህ እዘዘው ነው። ይህ መታዘዣ ጊዜ ነው። ይለያል፣ ያውቃል፣ እንዴት እንደሚሰገድ ያውቃል። ከዛም እድሜ በፊት ባለው ያውቃል። ልጆችን ወደ መስጂድ ማምጣት፣ ወደ መስጂድ ሰው ይዞ ሲመጣ ልጁን ይዞ መምጣት፣ በስርዓት ይዞ እንዳይረብሽ ጎኑ አስቀምጦ ይህን ማድረግ እስልምና የሚፈልገው እስልምና የተደነገገበት የሆነ ነገር ነው። እስልምና የሚፈቅደው ነው። አንተ ያላስተማርከውን አንተ ያላሳየኸውን የሆነን ነገር ይዞ አያድግም። ወይንሽኡ ናሽኡ الفتيان منا على ما كان أوده أبوه እንዳሉ እኛ መሃል ህፃናቶች ለጋዎች ያድጋሉ አባታቸው ባሳያቸው መልኩ፣ ቤተሰብ ባመላከታቸው ባሳደጋቸው አስተዳደግ መልኩ እኛ መሃል ያድጋሉ አሉ። ስለዚህ ቤተሰብ ነው ትልቅ መሰረት ሊጥል የሚገባው ልጁ ላይ ትልቅ የሆነ ሐሳብ እንዳስብ ዓላማ እንዲኖረው ግብ እንዲኖረው የሚያደርገው ቤተሰብ ነው። ልጁ መጀመሪያ ከቤተሰብ ከእናት ከአባቱ ነው የሚወስደው። የውጭ ሰው አያገኝም። መጀመሪያ ገና ሲወለድ እናት አባቱን ነው የሚያገኘው።
የነሱን ሽታ አግኝቶ ነው የሚያድገው። ስለዚህ መጀመሪያውኑ ጀምሮ ይህ ልጅ በስርዓት እንዳድግ መደረግ አለበት። ሰው ይህ ትዳር ትልቅ የሆነ መኖሪያ ማዕከል ነው። አገር በሉት። ይህ ሰው ከነዚህ ከትዳር መሃል የመነጨ የተገኘ የፈራ የሆነ ልጅ ነው አገር የሚያስተዳድረው፣ ዲን የሚመራው፣ ኢማም የሚሆነው፣ ዓሊም የሚሆነው። ስለዚህ ይህን ነገር አስተውሎ ሰው በዛ መልኩ መኖር አለበት። ከልጅ ሀቅ ይላሉ። ከልጅ ሀቅ ሐቁል ወለድ ዐላ ዋሊድህ አን የኽታረ ኡመሁ ወዩሕሲን እስመህ። እንዳሳለፈ ዑለሞች እንዳሉት ልጅ አባቱ ላይ ካለው ሐቅ አን የኽታረ ኡመህ እናቱን ሊመርጥለት ነው አሉ። ለአነ አልኡም መድረሰቱል አውላድ፣ እናት የምትባለው እናት የልጆች መድረሳ ነች። አብዛኛውን ጊዜ ልጅ የሚውለው ከእናቱ ጋር ስለሆነ፣ የሚያሳልፈው ከእናቱ ጋር ስለሆነ፣ አባትን የሚያገኘው ስራ ይወጣል፣ በሌላ መሽጉል ይሆናል። የሚያገኘው የተወሰነ ሰዓት ነው ከቀኑ። እናት ጋር ግን ቀኑን ሙሉ ስለሚውል እናቱን መምረጥ አለበት። ይህ የልጅ ሐቅ ነው ገና ሳይወለድ አሉ ዑለሞች። ጥሩ የሆነች እናት ሊመርጥለት፣ የተሻለች እናት ሳሌሕ ደግ የሆነ በባህሪዋ በሁሉ ነገሯ ዒባዳው ላይ ኸይር ትልቅ ቦታ ያላት የሆነችን ሴት ሊመርጥ ነው። ወዩሕሲን እስመህ ስሙንም አሳምሮ ሊያወጣለት ነው። የተሻለ ስም፣ የኸይረኞች ስም፣ የሷሌሆች ስም፣ የደጋግ ሰዎች ስምን ሊያወጣለት ነው አሉ ዑለሞች። ይህ አባት ላይ ገና መጀመሪያ ይህንን ቤት ሲመሰርት ሊያደርገው የሚገባው የልጅ ሐቅ ነው አሉ። ከዚህ ይጀምራል የነሱ ሐቅ። መልካም የሆነችዋን ጥሩ የሆነችዋን መምረጥ አለበት። ከዚህ ይጀምራል አሉ። ከዛም በኋላ ልጁን በዛ መልኩ እየኮተኮተ እያሳመረ ልክ አዘርቱን አታክልቱን እንደሚንከባከበው ሁሉ እንደሚኮተኩተው ሁሉ እሱም በዛ መልኩ ልፋት ይጠይቃል፣ እሱን መከታተል ይጠይቃል። በዛ መልኩ ማሳደግ አለበት። ሙሩ አውላደኩም ሊሰብዒን ለሰባት ዓመታቸው በሰባት ዓመታቸው ልጆቻቸውን በሶላት እዘዙ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወድሪቡሁም ለዓሽሪን 10 ዓመት ሲሞላቸው እምቢ ካሉ ግረፏቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። አሁን እያደጉ ነው፣ እድሜያቸው እየገፋ ነው። ስለዚህ መገረፍ አለባቸው፣ ስርዓት መያዝ አለባቸው። ነገር ግን ለልጁ የሚያስብ ከዛም በፊት ያደርገዋል። ወደ መስጂድ ይዞ ሲመጣ እሱ ሲቀራ ሲያይ፣ ቁርአን ሲያነብ ሲያይ፣ ሲማር ሲያይ ልጁ ምንድነው የሚወስደው? ተከትሎ የመጣውን አባቱ ጋር ያየውን ነው የሚወስደው። እናቱ የምትሰማው ቁርአን ነው የምትሰማው፣ የምትቀራው ሐዲስ ነው የምታየው፣ ሁሌ ኸይር ላይ ነው። እሱም ልጁ በዛ መልኩ ነው የሚያድገው። ከዚህ ልጅ ተስፋ የሚደረገው መልካም የሆነ ነገር ነው። ነገር ግን በተቃራኒ የሆነና ልጆች ይዝናኑ እየተባለ ለብቻቸው ቴሌቪዥን ተከፍቶ አንድ ክፍል ይቀመጣሉ። የፈለጉትን ያያሉ፣ የፈለጉትን ቪዲዮ ይቀያይራሉ፣ ሲዲ ይገዛላቸዋል፣ ዘፈን ይገዛል፣ ሐራም በሐራም ሆነው ያድጋሉ። ካደገ በኋላ ና ተመለስ እምቢ አይሆንም። አእምሮ ውስጥ ያለው ቁርአን ሐዲስ አይደለም፣ የአላህ ንግግር አይደለም። እሱ አእምሮ ውስጥ የገባው የሚቀረጽበት ያ አይደለም። ያ ዘፈን ሙዚቃ፣ ያ መጥፎ የሆነ ንግግር፣ ብልሽ የሆነ ንግግር፣ ብልሽ የሆነ እይታ፣ ራቁት የሆነ ሰው ያያል፣ ሴት እንደፈለጉ ሲሆን ያ ይህ ልጅ ና ተመለስ ተብሎ ወደ ዲን ና ኋላ ከባድ የሆነ ነገር ነው። አላህ ያዘነለት ሲቀር። ስለዚህ በኸይር በመልካም ነው ማደግ ያለበት አንድ ልጅ። ሸሪዓ ባሳደገው መልኩ ከህፃንነቱ ይጀመራል። ገና ከህፃንነቱ አላህን እንዳቅ አላህ አክበር ላኢላሃ ኢለላህ ሱብሃንአላህ ያሰጋገድ ይነገረዋል። ያን ይዞ ነው የሚያድገው። العلم في الصغر كالنقش في الحجر እንደዛ ይላሉ። በህፃንነት ልጅን ማስተማር ድንጋይ ላይ እንደመቀረጽ ነው። ድንጋይን ቦርቡረህ ከቀረጽከው አይጠፋም። ብዙ አመት፣ ብዙ መቶ አመት፣ ሺህ አመት ይቆያል። ልክ እንደዛ ነው። ህፃናቶችም ላይ መጀመሪያ ያን ነገር ማስገባት፣ መልካም ዲን ሸሪዓ ማሳወቅ ነቢ ሰለላሁ ዐለይሂ ወሰለም ያደርጉ ነበር። ወፈርቁ በይነ መዳጅዒህም በዛ 10 ዓመት ሲሞላቸው በሶላት እዘዟቸው፣ ግረፏቸው።
መኝታቸውንም ለዩ አሉ ነብዩ ሰለላሁ ዐለይሂ ወሰለም። መኝታቸው ራሳቸውን ችለው የራሳቸው ፍራሽ እንዲኖራቸው ይላል እስልምና ያዛል። በዚህ ህፃን ልጅ 10 ዓመት ከሞላው ለብቻው ነው የሚተኛው። እያንዳንዱ ልጅ ለብቻ ነው መተኛት ያለበት። ይህ እስልምና ሸሪዓ ያስቀመጠው የሆነ መንገድ ነው። እኛ እናቅም ከዛም በላይ ያልፋል፣ አብረው ይተኛሉ። ይህ ሸሪዓን መቃወም ነው፣ ማወቅ አለብን። ልጆችን በዛ መልኩ ማሳደግ አለብን። በዚህ መልኩ እንድናሳድግ ነብዩ ሰለላሁ ዐለይሂ ወሰለም ያዙ ነበር። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉት ለእብን አባስ? ያ ጉላም ኢኒ ኡዐሊሙከ ከሊማትን ይሕፈዝላህ ይሕፈዝከ፣ አላህን ጠብቀው አላህ Subhanahu Wa Ta'ala ይጠብቅሃል አሉት ነብዩ ሰለላሁ ዐለይሂ ወሰለም። አላህን ስትጠብቅ ስታቀው፣ እሱ ያዘዘህ ቦታ ስትገኝ፣ ከከለከለህ ነገር እዛ ቦታ ሳትገኝ ስቀር አላህ ይጠብቅሃል አሉ ነብዩ ሰለላሁ ዐለይሂ ወሰለም። የአላህን ስሞች ባህሪዎቹ፣ የአላህን ጌትነት አምላክነቱን ስታጸድቅ፣ ተውሂድ ከነክፍሎቹ ያናሳውቀህ ስትኖር አቀህ ስትኖር ስትጠብቅ፣ አላህ Subhanahu Wa Ta'ala ለአላህ የሚገባውን ስታሰብት ስታረጋግጥ፣ ከአላህ Subhanahu Wa Ta'ala የሚርቀውን የሆነውን ነገር ሽርኩን ኩፍሩን ያን ስትተው አላህ ይጠብቅሃል አሉት ነብዩ ሰለላሁ ዐለይሂ ወሰለም። አላህ ካንተ ጋር ነው፣ ሁሌ አላህ ይረዳሃል፣ ያግዝሃል፣ ሲጨንቅህ ከዛ ነገር ያወጣሃል፣ መውጫውን መንገድ ያበጅልሃል። ወመን የተቂላህ የጅዐል ለሁ መኽረጃ፣ አላህን የሚፈራ ሰው ከዛ ነገር መውጫ ሰበብ ያደርግለታል። አላህን ጠብቅ አሉት ነብዩ ሰለላሁ ዐለይሂ ወሰለም። አላህን ጠብቅ በዚህ መልኩ። احفظ الله تجده تجاهك وفي رواية أمامك። አላህን Subhanahu Wa Ta'ala ስትጠብቀው አዘዘህ ቦታ ስትገኝ ለአላህ የሚገባውን ነገር ስታደርግ ከማይገባው ነገር አላህን ስታጠራው አላህ Subhanahu Wa Ta'ala ፊት ለፊት ታገኘዋለህ አሉት ነብዩ ሰለላሁ ዐለይሂ ወሰለም። ያ ጭንቀት አለ፣ ጥበት አለ፣ በዱንያ አቅም ያንሳሃል፣ ጉልበት ይጎልሃል፣ ብዙ ነገር አለ። የዛን ጊዜ አላህ Subhanahu Wa Ta'ala አንተ ጋር ነው፣ እሱ ይረዳሃል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ፈኢዛ ሰአልተ ፈስአልላህ፣ ስትጠይቅ አላህን Subhanahu Wa Ta'ala ብቻና ብቻ ጠይቅ አሉት ነብዩ ሰለላሁ ዐለይሂ ወሰለም። ፈኢዛ ሰአልተ ፈስአልላህ፣ አላህ ነው የሚጠየቀው፣ እሱ ነው የሚያሟላው፣ ሁሉን ነገር የሚሰጠው እሱ ነው። አላህ እጁ ሰፊ ነው፣ አይጎልበትም። ነብዩ አላህ Subhanahu Wa Ta'ala ሐዲስ ቁድሲ ላይ እንዳለው ያ ዒባዲ ለው አነ አወለኩም ወአኺረኩም ወኢንሰኩም ወጅነኩም ቃሙ ፊ ሰዒድ ዋሂድ፣ ከእናንተ ሰው ልጆች እናንተ ሰዎች አጠቃላይ ከመጀመሪያ እስከ መጨረሻ ያላችሁት ጅኖችም ሆናችሁ አንድ ጋር ከመጀመሪያ እስከ መጨረሻ ያላችሁት ሁላችሁም ብትሰበሰቡ ቃሙ ፊ ሰዒድ ዋሂድ፣ ይህ ሁላ ፍጡር አንድ ቦታ ላይ ቆሞ አንድ ሜዳ ላይ ቆሞ ፈሳሉኒ ቢጠይቁኝ ሁላቸውም ሐጃቸውን የሚፈልገውትን ነገር ምኞታቸውን ሁሉ ቢጠይቁኛል። አላህ Subhanahu Wa Ta'ala ይሄን ሁሉ ቢጠይቁኝ ፈአዕጠይቱ ኩለ ዋሂድን መሳለተ፣ እያንዳንዱ ሰው ጥያቄውን የፈለገውን ነገር ብሰጠው አላህ Subhanahu Wa Ta'ala ለሁሉም ሁሉንም ሰጠኋቸው። ይሄን ያህል ኡማ ብሰጥ فأعطيت كل واحد مسألته ما نقص ذلك مما عندي إلا كما ينقص المخيط إذا أدخل البحر፣ እኔ ጋር ካለው ቅንጣትም አይቀንስም አለ አላህ Subhanahu Wa Ta'ala። አላህ ጋር ያለው ሰፊ ነው። እኛ አላህን መጠየቅ ብቻ ያለብን። ስለዚህ ስጠይቅ አላህን ጠይቅ አሉት ነብዩ ሰለላሁ ዐለይሂ ወሰለም። ገና ከህፃንነቱ ከአላህ ጋር ያለውን ግንኙነት ማንን መጠየቅ እንዳለበት ሲጨንቀው ወዴት መጠጋት እንዳለበት ነብዩ ሰለላሁ ዐለይሂ ወሰለም ያስተምሩታል። ወደ አላህ ተጠጋ፣ ወደ እሱ ሂድ ይሉታል ነብዩ ሰለላሁ ዐለይሂ ወሰለም። ለምን? የአላህ በር ነው ሰፊው፣ የእሱ በር ነው የማይዘጋው። አላህ Subhanahu Wa Ta'ala መጠየቅ አለበት። አንድ ሰው ሲጨንቅህ ሲጠባህ አላህን ነው የምትጠይቀው። ዱዓ ራሱ ዒባዳ ስለሆነ አላህን ማምለክ ስለሆነ وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين። አላህ Subhanahu Wa Ta'ala ادعوني أستجب لكم ጠይቁኝ እቀበላችኋለሁ እሰጣችኋለሁ አለ አላህ Subhanahu Wa Ta'ala።
አላህ ስብሓነሁ ወተዓላ ይህን ቃል ገብቷል። እኛ ያለብን መጠየቅ ነው። አላህ ስብሓነሁ ወተዓላን ወደ እሱ መጠየቅ፣ መፈለግ፣ መከጀል ነው ያለብን እኛ አላህ ለማሟላቱ ቃል ስለገባ። ዑመር እንደሚለው علي هم الدعاء ولا علي هم الإجابة استجابة፣ እኔ ላይ ያለብኝ አላህ ስብሓነሁ ወተዓላ መጠየቅ ነው። እሱን መለመን ነው። እኔ ላይ ያለው ሐሳብ፣ እኔ ላይ ያለው ግዴታ አላህን መጠየቅ ነው። መቀበሉ ላይ ወደ አላህ ስብሓነሁ ወተዓላ ነው የሚጠጋው፣ እኔ ጋር አይደለም ይል ነበር። አላህ ቃል ስለገባ አላህ ቃሉን ያሟላልና ነው። እኛ ዱዓ ስናደርግ አላህን ስንለምን መታገል መደጋገም ሁሌ ያለብን። ዱዓ አድርጌያለሁ፣ አላህን ጠይቄያለሁ፣ አላህን ለምኛለሁ፣ ግን አልተፈጸመልኝም፣ አላህ አልተቀበለልኝም ማለት የለም። ሁሌ መጠየቅ አለብን። ሁሌ እንድንለምነው ነው አላህ Subhanahu Wa Ta'ala የሚፈልገው። ኡዱኒ አስተጅብ ለኩም እቀበላችኋለሁ ብሏል አላህ Subhanahu Wa Ta'ala። ኢነ ለዚነ የስተክቢሩነ አን ዒባደቲ፣ እነዛ ከኔ ዒባዳ ከኔ አምልኮ ወደ እኔን ከመጠየቅ የሚኮሩት አለ አላህ Subhanahu Wa Ta'ala። ዱዓን ዒባዳ አምልኮ ብሎ ጠራው አላህ። ሰየድኹሉነ ጀሃነመ ዳኺሪን፣ የተዋረዱ ሆነው ወደ ጀሃነም ይገባሉ አለ አላህ Subhanahu Wa Ta'ala። አላህን መጠየቅ አለብህ ጠይቀው አሉት ነብዩ ሰለላሁ ዐለይሂ ወሰለም። ወኢዛ ሳለከ ዒባዲ ዐኒ ፈኢኒ ቀሪብ ኡጂቡ ዳዕወተ ዳዒ ኢዛ ደዓን። ባሮች መጥተው ስለ እኔ ይጠይቁሃል፣ እኔ ቅርብ ነኝ በላቸው፣ አጠገባችሁ ነኝ፣ እሰጣችኋለሁ፣ ጥያቄያቸውን እሰማለሁ ብለህ ንገራቸው አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ዱዓችሁንም እቀበላለሁ፣ የጠየቃችሁትን አደርጋለሁ። ነገር ግን فليؤمنوا بي وليستجيبوا لي فليستجيبوا لي وليؤمنوا بي፣ ነገር ግን የኔን ጥሪ እስልምና ያንን ነገር ይታዘዙኝ፣ በእኔ ይመኑ፣ እኔ ይህን ነገር አሟላላችኋለሁ አለ። አላህን መጠየቅ ግድ ነው። ወደሱ መመለስ ግድ ነው። ልጆችንም በዛ መልኩ ማስተማር ግዴታ ነው። አላህን እንዲጠይቁ፣ ወደ አላህ እንዲመለሱ፣ ለአላህ እንዲተናነሱ፣ ክጃሎታቸው ወደ አላህ ብቻ እንዲሆን ማድረግ ግድ ነው። እኛም ለልጆቻችን ዱዓ ማድረግ ግዴታችን ነው። ወደ አላህ ስንጠይቅ አላህ Subhanahu Wa Ta'ala የተሻለ እንዳደርግልን፣ የአይን ማረፊያ እንዳደርግልን መጠየቅ አለብን። እኛም ፉደይል ኢብኑ ዒያድ ዓሊ የሚባል ልጅ ነበረው። ያ ታላቅ ኢማም ዓሊ የሚባል ልጅ ነበረው። ነገር ግን ልጁን ይታገላል፣ በጥሩ መልኩ ሊያሳድግ ጥሩ ልጅ እንዲሆንለት ይታገል ነበር። አቃተው። የራሱን ታገለ፣ የራሱን አደረገ፣ የሚችለውን ሁሉ አደረገ። መጨረሻ ምን አለ? ለአላህ Subhanahu Wa Ta'ala ሰጠ። ወደ አላህ ዱዓ አደረገ። ጌታዬ ሆይ እኔ ይህን ልጄን አልይን ላስተካክለው ጥሩ ሰው ላደርገው ሞከርኩ፣ የራሴን ተወጣሁ፣ ግን አቃተኛል። አሁን አንተ አስተካክልልኝ ብሎ አላህ Subhanahu Wa Ta'ala ለመነ። አላህ Subhanahu Wa Ta'ala ያን ተቀብሎት ከዛ በኋላ ትልቅ ሰው ሳሌህ ከደጋጎች ሆነ። አላህ Subhanahu Wa Ta'ala መጠየቅ እሱን መለመን የልጆች መስተካከያ ሰበባቸው አንዱ። ፈኢዛ ሳልተ ፈሳሊላህ፣ ከጠየቅክ አላህ Subhanahu Wa Ta'ala ጠይቅ አሉት ነብዩ ሰለላሁ ዐለይሂ ወሰለም። ወኢዛ እስተዐንተ ፈስተዒን ቢላህ፣ ወኢዛ እስተዐንት እገዛን ከፈለክ ከጠየቅ ፈስተዒን ቢላህ በአላህ Subhanahu Wa Ta'ala ታገዝ። አቅም ካጣህ በአላህ ነው የምትታገዘው። ለምትሰራው ስራ ሁሉ በአላህ ነው የምትታገዘው። አላህ Subhanahu Wa Ta'ala ጉልበቴ እሱ ነው፣ ኃይሌ እሱ ነው፣ ወደ እሱ ማስጠጋት አለብህ። ይህ ሲሆን አላህ Subhanahu Wa Ta'ala ይረዳሃል፣ ያግዝሃል። ሁሌ እኛ አላህ Subhanahu Wa Ta'ala እገዛን እንጠይቃለን። ልብ እንበለውም አንበለውም ሶላታችን ላይ አላህ እንጠይቃለን። إياك ቃል እንገባለን። إياك نعبد وإياك نستعين፣ አንተም ብቻ እንገዛለን፣ አንተም ብቻ እናመልካለን እንላለን። በአንተም ብቻ አንተም ብቻ እናመልካለን፣ በአንተ ብቻ እንታገዛለን እንላለን። ሁልጊዜ ስንሰግድ በቀን ቢያንስ 17 ረክዓ ስናደርግ ከሱናዎች አላህ Subhanahu Wa Ta'ala እንዲህ እንላለን፣ ለሱ ቃል እንገባለን። ይህን ነገር ነብዩ ሰለላሁ ዐለይሂ ወሰለም ከመጀመሪያው ጀምሮ እንዲይዘው እንዳቁት ያስተምሩታል። ይህን ኸይር መልካም የሆነ ነገር የነብያቶች ወስያ የመልካም ሰዎች ወስያ ነው።
ልጆቻቸውን በዛ መልኩ ነው የሚያሳድጉት። ትልቅ ደረጃ እንዲደርሱላቸው የሚያደርጉት በዛ መልኩ ነው። ወወሳ ቢሃ በኒህ ያዕቁብ ወወሳ ቢሃ በኒህ ወወሳ ቢሃ ኢብራሂም በኒህ ወያዕቁብ ያ በኒ إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። አላህ Subhanahu Wa Ta'ala ቁርአን ላይ ስለዚህ ነገር ተናገረ። የነቢያቶች ልጆቻቸውን በኸይር በመልካም አደራ እንደሚሉ፣ መልካም ነገር ላይ እንዲቀጥሉ፣ ኸይር ነገር ላይ እንዲኖሩ ይመክሯቸዋል፣ አደራ ይሏቸዋል። ኢብራሂም ነቢዩላህ ኢብራሂም አለይሂ ሰላቱ ወሰላም ወነቢዩላህ ያዕቁብ ሁላቸውም እነዚህ ልጆቻቸውን አደራ ይሉ ነበር። إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። አላህ ከዲን በኩል ከሃይማኖት በኩል እስልምናን ነው የመረጠላችሁ፣ የወደደላችሁ እሱን ነው። በሱ ቀጥ በሉ። فلا تموتن إلا وأنتم مسلمون፣ ሙስሊም ሆናችሁ እንጂ እንዳትሞቱ፣ ሙስሊም ሆናችሁ እንጂ አላህን እንዳትገናኙ፣ ለሱ እግር እጅ እግር የሰጣችሁ ሆናችሁ እንጂ ወደ አላህ እንዳትሄዱ፣ ጊዜው እንዳይደርስባችሁ ፈጥናችሁ ወደ አላህ ተመለሱ፣ በዛ ላይ እስቲቃማ ይኑራችሁ ይሉ ነበር። ምን ይላል ያዕቁብ ዓለይሂ ሰላቱ ወሰላም? ሞት እሱ ላይ ሲጣድበት ሊሞት ሲል ሞት አፋፍ ላይ ሲሆን ልጆቹን ጠራ። ያ በኒየ ማ ተዕቡዱነ ሚን ባዕዲ፣ ልጆቼ ሆይ ከኔ በኋላ ማንን ነው የምታመልኩት አላቸው። ነቢዩላህ ያዕቁብ ዓለይሂ ሰላቱ ወሰላም ማንን ነው የምታመልኩት ብሎ ጠየቃቸው። በምን ላይ እንዳሉ ሊያቅ ከዛም አደራ ሌላቸው ነው የፈለገበት በመልካም እንዲኖሩ በዛ መልኩ ዲን እስቲቃማ ላይ ኸይር ላይ እንዲኖሩ። قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق፣ እኛማ የምናመልከው እኛማ የምንገዛው ያንተን አምላክና የአባቶችህን ነው። አባቶችህ ኢብራሂም፣ እስማኤል፣ ኢስሐቅ የእነዚህን አምላክ አላህን እሱ ነው የምናመልከው። እሱም ብቻ إلها واحدا ونحن له مسلمون፣ አንድ የሆነን አላህ Subhanahu Wa Ta'ala እሱም ብቻ ነው የምናመልከው፣ በእሱ ላይ እንሞታለን ብለው እነሱም መለሱ። መልካሞች ነበሩ። የመልካም የነብይ ልጅ ስለሆኑ በዛ በኸይር ላይ ነው ያሉት። በዚህ አደራ ይላቸዋል። ሌላ ቦታ ሉቅማኑል ሐኪም ልጁን እንደዚሁ አደራ በመልካም በኸይር ዲኑ ላይ እስቲቃማ እንዲኖረው፣ ሶላት ላይ ቀጥ እንዲል፣ በመልካም ነገር እንዳዝ፣ ከመጥፎ ነገር እንዲከለክል በዛው መልኩ ይመክረዋል። وإذ قال لقمان لابنه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم። አንተ ልጅ ሆይ لا تشرك بالله إن الشرك لظلم عظيم፣ በአላህ እንዳታጋራ። በአላህ Subhanahu Wa Ta'ala ማጋራት የሚባለው ከበደል ሁሉ በደል ነው። ለአላህ Subhanahu Wa Ta'ala የሚገባውን ሌላ ቦታ ማስቀመጥ፣ ለሌላ መስጠት ይህ ትልቅ በደል ነው። ስለዚህ እዚህ ቦታ እንዳትገኝ ይለዋል። ከዛ በሌላ አንቀጽ እዛው ዝቅ ብሎ ምን ይላል? ያ ቡነየ አቂሚ الصلاة وأمر بالمعروف وانهى عن المنكر واصبر على ما أصابك። ልጄ ሆይ ሶላት ላይ አደራህን ቀጥ በላ፣ ሶላትህን ስገድ፣ ያዝ። ልጁን እየመከረ ነው። ሁላችንም እናስተውል። እነዚህ ነቢያቶች ናቸው። ዱዓቸው አላህ Subhanahu Wa Ta'ala ዘንድ ተቀባይነት ያላቸው ናቸው። ለልጆቻቸው ዱዓ ያደርጋሉ። ልጆቻቸውንም ግን በዱዓ አልተብቃቁም፣ ይመክራሉ፣ አደራ ይላሉ። አቂም الصلاة وأمر بالمعروف፣ ሶላት ቀጥ አድርገህ ስገድ፣ አላህ ያዘዘህን ስራ፣ ከዚያም በኋላ ወደ መልካም ተጣራ። وأمر بالمعروف፣ በመልካሙ በኸይሩ በእስልምና በዛ እዘዝ ይለዋል። وانه عن المنكر፣ ከመጥፎ ነገር ደግሞ ከልክል፣ ዝም አትበል ይለዋል። በዚህ ተርቢያ ነው የሚያሳድጉት። ከመጥፎ መጥፎ ነገር አይቶ አያልፍም። ኸይር ነገር በዛ ደግሞ በኸይር ነገር ሰዎች ሲዘናጉ ያዛቸዋል። በዛ ነገር በዚህ ያደገ ልጅ ከህፃንነቱ ይህን ጀምሮ በዚህ ትምህርት በዚህ መልኩ የታነጸ ልጅ ትልቅ ሲሆን ይታወቃል። ትልቅ ደረጃ ነው የምጠብቀው። መልካም ነገር ከሱ ነው የምጠብቀው። ኸይር ነገር መልካም ማማር፣ ሰዎችን ወደ ጥሩ ነገር መምራት ከእንደዚህ አይነት ሰው ነው የሚጠበቀው። ከዛ ወስቢር አላ ማ አሳበክ፣ መልካም ነገር ስታደርግ በዛስ በመልካሙ ስታዝ ከመጥፎ ነገር ስትከለክል የሚያጋጥምህ ነገር አለ፣ ይታወቃል። ዲን ላይ ያለ ሰው፣ ዲኑ ላይ ቀጥ የሚል ሰው፣ እስቲቃማ ያለው ሰው፣ እስልምናን የሚያስተምር የሆነው ሰው ሐቅን የሚረጭ የሆነ ሰው ለሰዎች የሚያስተላልፍ ይሄ ያጋጥመዋል ችግር፣ ሙሲባ፣ ከሰዎች ጋር መጣላት፣ ሰዎች እሱን ማራቅ፣ እሱን ማኩረፍ፣ ከዛ ይበልጥ እሱን አዛ ወደ ማድረግ በእጅ መሰንዘር ይደርሳሉ፣ መግደልም ይደርሳሉ። ይህ ነገር ሁሉ ሊደርስብህ ይችላል። አላህ የወሰነው ነው። የሚደርስበት አላህ የወሰነው ነው። የሚነካህ አላህ የወሰነው ነው። ነገር ግን እዛ ላይ ሶብር አድርግ። የነብያቶች ሱና ነው፣ የሷሊሆች ሱና ነው። ነብያቶች ይፈተናሉ። ከዛም በኋላ ኢማናቸው ከፍ ያለ በደረጃው ሁሉም ይፈተናሉ እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም። ወስቢር ዐላ ማ አሳበክ፣ አገኘህ ነገር ላይ ትዕግስት አድርግ ብሎ ይመክረዋል። የሚደርስብህ ሙሲባ አለ። ይህን ዲን ስትይዝ ቀጥ ብለህ ስትቆም እዛ ላይ ትዕግስት አድርግ ይላል። እኛ በእኛ ጊዜ ያለ እኛን ሁላችንንም ጨምሮ ግን በተቃራኒው ዲኑ ላይ ትንሽ የተሻለ ሲሆን አላህ Subhanahu Wa Ta'ala እንዲህ ይላል፣ ቁርአን እንዲህ ይላል ሲል ልጅ ሰዎች አፍ ትገባለህ፣ ሰዎች ይጎዱሃል፣ ዱናህንም ታጣለህ፣ እንዲህ ትሆናለህ፣ ከመስጂድ አትሂድ፣ እከሌን እከሌን አትደብለቅ። እነዛ መልካም ጓደኞች ማለት ነው። የሚያስተምሩትን ኸይር ሱናን መልካምን ነገር የሚያሳውቁትን ቁርአን ሐዲስ እነሱ ጋር አትደብለቅ ማለት ተጀምሯል፣ ይታወቃል። ሁሉም በየአካባቢው የሚያውቀው ስለሆነ ቀጥ ያሉ ሰዎች ጋር ሲሆን እነሱ ጋር ትደብለቅ ያጠፉሃል ይባላል። ወይም እንደዚህ ስም የተሰጠ አክራሪ የሆነ ነገር ስያሜ ይሰጣል። ቁርአን ስለያዘ አላህ Subhanahu Wa Ta'ala እንዲህ ያለው አላህ ነው። ነብዩ ሰለላሁ ዐለይሂ ወሰለም ከዚህ ነው የከለከሉት፣ ይህን እንዲሰሩ ነው ያዘዙት ስላለ ማለት ነው። የተናገረው ከምላሱ የሚወጣው ቁርአን ሐዲስ ነው። ነገር ግን ቤተሰብ ደግሞ በተቃራኒ የሚሆንበት አለ። ልጁን በመልካም ማነጽ፣ በዛ ወደ መስጂድ ሲሄድ መደሰት ሲኖርበት፣ በተቃራኒው ጓደኞቹ ሰው የሚሳደቡ፣ መንገድ ላይ ቆመው ሴቶችን የሚላከፉ፣ የሄደውን የሚሳደብ፣ ያለፈ ያገደመውን የሚሳደቡ የሆኑ ልጆች መናኸሪያ አካባቢ ያሉ እነሱ ጋር ሲውል አይናገሩትም። ፊልም ሲያይ አይናገሩትም። ስለ መጥፎ ነገር፣ ስለ ሴቶች፣ ስለዛ ሲያወራ ፊታቸው አይናገሩትም። ይህ በተቃራኒ ሆኗል። ሰው እየተዘናጋ ነው። በነዛ በምዕራባውያን ከዛ በመጣው መጥፎ ነገር የፈሳድ የብልሽት ምንጭ የሆኑት አገሮች ያመጡትን ነገር ያን ተከትሎ ያድጋል። ከህፃንነቱ ይሳደባል። ትልቅ የለ ትልቅ እሱን ነው የምንፈራው፣ እሱን ለምን እፈራዋለሁ? ለምን አከብረዋለሁ? እኔም ሰው እሱም ሰው፣ ገና ህፃን ሆኖ ትልቅ ሰዎች አይከበሩም፣ አያከብርም። ይህ በዚህ መልኩ ያድጋል። ስለዚህ ሁሉም ሰው ሊጠነቀቅ ይገባል። ሁሉም ሰው መልካም ላይ ሊሆን ይገባል። ሉቅማን ልጁን በዚህ ነው የሚመክረው። ኸይሩ ላይ ሶብራክ የደረሰብህም ቢደርስብህ ለምን አላህ ጋር የሚያገናኝህ የሆነ መስመር ነው የሚጠቅምህ መንገድ ይህ ስለሆነ ላንተ ብሎ ይመክረው ነበር። ይህ የነቢያቶች የሷሊሆች ተግባር ነው። ሷሃቦች፣ ሰለፎች፣ እነዛ ቀደምቶች፣ ታቢዒዎች ሁላቸው ልጆቻቸውን ያንጹ ነበር። ሙስሊሞች የበላይነት ያገኙበት አንዱ ሰበብ በታቢዒዎች በዛ ጊዜ ይህ ነው። ልጆች ገና ከህፃንነታቸው ወደ መስጂድ ይሄዳሉ። ለጂሃድ እንኳን የሚያገለግላቸውን ያስተምሯቸው ነው። ገና ህፃን ሆኖ ፈረስ ይለማመዳል፣ ቀስት መጣል ይለማመዳል። የዛን ሰዓት ሙስሊሞች ክብር ነበራቸው በኸይር በመልካም ስለሚያሳድጓቸው። ከዛ በኋላ መጡ የመጥፎውን ነገር የነዛን ሱና የይሁድ የነሳራ የካፊሮችን ሱና ሲገባ ሙስሊሙ መሃል የሙስሊም የበላይነት የሙስሊም ትልቅነት የእስልምና ዒዛ ክብር ወረደ። ይኸው እስካሁን በዛ መልኩ አለ። ሙስሊሞች ዝቅ ብለው አንገታቸውን ደፍተው ነው የሚኖሩት። ለምን? ልጁ ወኔ የለው፣ አባትየው ወኔ የለው፣ ዲኑን ለማስተማር አይጓጓ፣ መጥፎ ነገር ላይ ሲሆን በልጁ አይቀና፣ እዛ ቦታ ላይ ለምን ሄድ አይል፣ ምንም የለ። በአሁኑ ሰዓት ልጅ ከትምህርት ቤት ሲሄድ ሲመጣ ታውቃላችሁ፣ የሚያወራው ከሴት ጋር ነው። ጓደኛው ሴት ነች። ይሄዳል ይመጣል። ክፍል ውስጥ ቡድን ይባልና ሴት ወንድ ነው ያለው። ያው ሁላችንም ትምህርት ቤት እናውቀዋለንና ነው ያለ። በዛ መልኩ ነው የሚያድገው። የት እንደሚውል አይታወቅም። ሂዶ ሲመጣ በምን መልኩ እንደሚመጣ ጓደኞቹን ማን እንደሆነ አይታወቅም። ማንም ቤተሰብ አያውቅም። ችላ ብሏል። ቢያይም ቦታ የለው። እስልምና ግን የሚያዘው ከዚህ ሁሉ ተጠንቅቆ አላህ ያዘዘውን ብቻ እንዲይዝ ነው። መልካሙን ነገር እንዲይዝ ነው። እነዚህ ልጆች በመልካምነት ካላደጉ ምንድነው የሚይዙት? ሰውን ማጣላት፣ ሰውን ከሰው ዝምድናን መቁረጥ፣ ወንድሙን ከወንድሙ፣ ቤተሰብን ከቤተሰብ፣ ከዛም አደግ ሲል ተሰቢነት ሲኖራቸው አገር ከሀገር ነው የሚያጣሉት የሚያባሉት። ይህ አላህ ግን በተቃራኒው አዞ አንተ በመልካም ካሳደግከው ያን አላህ ያዘዘውን የሆነውን ነገር የሚተገብር ልጅ ይሆን ነበር። በተቃራኒው ሲሆን ደግሞ እንደዛ ይሆን። ይሄ ሙስሊሞች ለመለያየታቸው ሰበቡ ምንድነው? ቤተሰብ በስቲቃማ በኸይር በመልካም ነገር ላይ አለማሳደጉ አንዱ ሰበብ ነው። ነገረኛ ይሆናል። ስለ ከሌ ስለተባለው መልካም ሰው መጥቶ ስሙን ያበላሻል። ለከሌ እንዲህ ነው እንዲህ ነው ብሎ ይነግራል። ይበታተናል። ሙስሊም ወንድሙ ከወንድሙ ይለያያል፣ ሆድ ይሻክራል። ይህ ሁሉ ሰበብ ቤተሰብ በስርዓት አለማሳደጉ፣ ንግግሩ በምን መልኩ መሆን እንዳለበት፣ ትልቅ ሰው ሲያገኝ ምን በምን መልኩ ማናገር እንዳለበት፣ ለነሱ ያለው ከበሬታ በምን መልኩ መሆን እንዳለበት አልተነገረውም። ከጓደኞቹ ጋር ሲነጋገር በምን መልኩ ቃላቶችን መምረጥ እንዳለበት አልተነገረውም። ሁላችንም በዛ ሁኔታ ላይ ኖርን አደግ፣ ምላሳችን የተበላሸ ሆነ። የሚያድገውም በዛው መልኩ ነው። ቤተሰብ ሲናገር ያልሰማው ወጥቶ አይናገርም። ከማን ጋር እንደሚውል ቤተሰብ ደግሞ አይከታተልም። መጥፎ ጓደኞች አሉት የሉትም፣ ኸይረኞች ናቸው አይደሉም፣ አያቅም። ቤተሰብ መልካሙን ነገር ለመምራት ያስቸግራል። ቤተሰብ ራሱ ልጁን ካልተቆጣጠረ። አላህ ይህ በመልካም ያደገው ግን ነቢ ሰለላሁ ዐለይሂ ወሰለም ባስተማሩት መልኩ የሄደው ልጅ ግን የኡማን አንድነት፣ ወንድሞች በወንድሙ መሃል ያለውን ውደታ ማጠናከር ያን ነው የሚፈልገው። አላህ ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ አትበታተኑ ይላል። ለዚህ ምንጭ ላለመበታተናችን ሙስሊሞች አንድ ለመሆናቸው ምንጩ የት ጋር ነው? ቤተሰብ የሚያሳድገው ልጅ በእስልምና የሚኮተኩተው የሆነ የሱን ፍላጎት ሳይሆን የሸሪዓን ተግባር የሚያስቀድም የሆነ ልጅ በዛ መልኩ ሲያሳድገው ነው። አላህ በአንድነት አዞናል አንድ እንድንሆን። ስለዚህ ሁሉም ቤተሰብ ለዚህ መሰረት መጣል አለበት። ነብዩ ሰለላሁ ዐለይሂ ወሰለም እንዳዘዙት አላህ እንዳሉ ለዛ ምንጭ ሰበብ የሚሆን ይሄ። ለምን አንድ ከሆንክ ዒዛህ ይጠነክራል፣ ክብርህ ላቅ ይላል። ከተለያየ ነገረኛ የሆነ ልጅ ካደገ አንዱን ከአንዱ የሚያባላ ከሆነ ሐሜት ባህሪው ሆኖ ካደገ ከቤተሰብ ያገኘው ይህን ከሆነ በተቃራኒው እስልምና እንዲመታ ሰበብ ነው። አላህ Subhanahu Wa Ta'ala ወአጢዑ አላህ ወአጢዑ الرسول ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም አለ አላህ Subhanahu Wa Ta'ala። አላህና መልእክተኛውን ታዘዙ፣ በዛ መልኩ ኑሩ፣ ወላ ተናዘዑ አትጨቃጨቁ፣ አትጣሉ፣ አትለያዩ። ለምን ፈተፍሸሉ ትበታተናላችሁ። በመሃላችሁ የሚከሰተው ጭቅጭቅ ካለ አንድነታችሁ ይበታተናል። ይህ ልጅ ደግሞ ቤተሰቡ ሲጨቃጨቅ የለመደ ወንድሙ ጋር እንደዚህ አይነት ነገር ሲከሰት አይቶ ያደገ ልጅ ያው ከሱ መልካም አይጠበቅም። አላህ ካልመራው፣ አላህ ወደ ኸይሩ ካላመላከተ ፈተፍሸሉ ወተዝሀበ ሪሑኩም አለ አላህ Subhanahu Wa Ta'ala። ትበታተናላችሁ፣ ቅዋችሁ ኃይላችሁ በዛ ልክ ይወርዳል አለ አላህ Subhanahu Wa Ta'ala። ደካማ ትሆናላችሁ፣ ኃይላችሁ ይሞታል፣ ይወርዳል፣ የጠላቶች የበላይነት ይመጣል። በምን ሰበብ ነው? ትልቁ ነገር ከህፃን ከልጆቻችን የምንጥለው መሰረት ያ ነው። ነቢ ሰለላሁ ዐለይሂ ወሰለም ባሳደጉት ሸሪዓ በዛ መልኩ ባስቀመጠው መልኩ ማሳደግ አለበት ሰው። ነቢ ሰለላሁ ዐለይሂ ወሰለም በተጨማሪ ምን አሉት? አለም አነ الأمة لا يجتمع على أن ينفعوك بشيء لم ينفعوك إلا بشيء قد كتبه الله لك። ስለ ቀደር ስለ አላህ ውሳኔ ሲያስተምሩት ነው ነቢ ሰለላሁ ዐለይሂ ወሰለም። እወቅ ህዝቦች ቢሰባሰቡ አጠቃላይ ቢሰባሰቡ አላ ينفعك بشيء በሆነ ነገር አንተን እንጠቅምሃለን ብለው ቢሰባሰቡ ለም ينفعك إلا بشيء قد كتبه الله لك አላህ የወሰነልህን ያክል ብቻ ነው የሚጠቅሙ፣ ከዛ በላይ አያልፉም። አንተን ሊያሳድጉ ከፍ ሊያደርጉ የዓለም ሀብታም እናደርገው ብሎ የዓለም ሰው ለአንተ ቢሰበስብ የሆነ ነገር አላህ ከወሰነው በላይ አይጠቅሙም። የሰጡህ ነገር የሰጡህ ደረጃ ከገንዘብ ይሁን ከምን የሚያደርጉልህ ያ ነገር ላንተ አይጠቅምህም። የምትጠቀምበት አላህ ያለውን ያክል ብቻ ነው። ከዛ አያልፍም። ሁሉም ነገር ከልኩ አያልፍም አሉ ነብዩ ሰለላሁ ዐለይሂ ወሰለም። እወቅ ይሄን አሉት። አስከትለው ምን አሉ? ወዓለም አነ الأمة لو اجتمعوا على أن يضروك بشيء፣ በተቃራኒ አንተን ለመጉዳት ቢሰባሰቡ አንድ ቢሆኑ ለም يضروك إلا بشيء قد كتبه الله عليك፣ በአንተ ላይ የጻፈው ነገር የጻፈውን ያክል እንጂ ሊጎዱህ አይችሉም። አንተ ላይ የሚደርሰው ነገር የሚነካ የሆነው ነገር አላህ የጻፈው ያክል ነው። ወዓለም አነማ አኽጣአከ ለም የኩን ሊዩሲበክ፣ እወቅ ያ ያጋጠመህ ነገር የሳተህ ነገር ያለፈህ ነገር ነው። ያለፈህ ነገር አንተ ላይ ያልደረሰው ነገር በላ ችግር መጥቶ አንተን ካለፈህ እወቅ ያ አላህ Subhanahu Wa Ta'ala አንተ ላይ እንዲደርስ ስላልጻፈው ነው አሉት። አላህ አልወሰነብህም። ለዛ ነው እንጂ ያንተ ዘዴ፣ ያንተ ብልሃት፣ ያንተ ኃይል የዛ ነገር አይደለም ካንተ እንዲርቅ ያደረገው። አንተ ሰበብ ልታደርስ ትችላለህ። የአላህ ውሳኔ ግን እንዳይነካህ ስለሆነ አልደረሰብህም፣ አይነካህም ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም። ወአነማ አሳበከ ለም የኩን ሊዩኽጢአክ፣ በተቃራኒ ያገኘህ ያጋጠመህ ያረፈብህ የሆነው ነገር ከችግር ከበሽታ ከእጦት ያ ደግሞ ከአላህ Subhanahu Wa Ta'ala ውሳኔው ከሱ የመጣ ስለሆነ አላህ ጽፎት ነው። ይህን ሳላረግ ቀርቼ ነው ከደረሰብህ በኋላ፣ ይህን ነገር ሳላሟላ ቀርቼ ነው የለም። አላህ ወስኖታል። ቀደረ አላህ ወማ ሻአ ፈዓል፣ አላህ የፈለገውን አድርጓል፣ ያን ነገር ወስኖታል ብለህ እጅ ለአላህ Subhanahu Wa Ta'ala መስጠት ነው። ከዚህ አይወጣም። አንተ ወዳ ብታስብ ወደ ብታስብ ብዙ ነገር ብታመጣ ብታወርድ ያ ሁሉ አይጠቅም፣ አላህ ውሳኔ ነው። እወቅ አሉት ነብዩ ሰለላሁ ዐለይሂ ወሰለም። ማንም አይጎዳህም፣ ማንም አይጠቅምህም፣ ሁሉም በልኩ ነው። አንተ ላይ እንዳርፍ የተወሰነው ነገር ያርፍብሃል አሉ። ስለዚህ ቀውይ ይሁን አትፍራ፣ የሚደርስብህ ነገር የሚያልፍህም ነገር በአላህ ውሳኔ ስለሆነ አሉት ነብዩ ሰለላሁ ዐለይሂ ወሰለም። ዱንያ ላይ ስንኖር አላህ እድሜ እስከሰጠን ድረስ እስከ እድሜ ገደባችን ድረስ ስንኖር አላህ Subhanahu Wa Ta'ala የወሰነው ነገር ነው የሚደርሰው። ከእጦት ብናጣ ብናጣ በራባን ሞትም አላህ በዛ ካልወሰነብን ይህ አላህ የከፈተ የሆነው ጉሮሮ ያገኛል፣ ይበላል፣ ይጠጣል፣ መጠጣት ያለበትን ቀንህ ሲደርስ ግን ይቋረጣል። ማንም ሰው የፈለከውን ገንዘብ ብትሰበስብ ቢኖርህ አላህ አትብላው ሲል አትበላው። ስንት ባለ ሀብት ገንዘቡን ሰብስቦ ይዞ የፈለገውን ማንቀሳቀስ የሚችል ሰው ነገር ግን የጨንጓራ በሽታ አለብህ፣ ስኳር በሽታ አለብህ፣ ይሄን አትበላም ተብሎ ታግዷል። ለምንድን ነው? የአላህ ውሳኔ ነው፣ አይነካም። ያንን የሱ ሪዝቅ አይደለም፣ አላህ የወሰነው ነገር ስለሆነ። ነገር ግን ያ ድሃ ምንም የሌለው አላህ በሰበብ አስባብ አድርጎ የፈለገውን ይበላል፣ ነፃ ነው፣ ሰላም ነው ሰውነቱ። ለምን? የአላህ ውሳኔ ነው። አላህ ያን እንዲበላ እንዲያገኝ ሪዝቁ ነው ጽፎለታል። አንተም ይሄን እወቅ ባሉት ነብዩ ሰለላሁ ዐለይሂ ወሰለም። ይህ ለትላልቆች ትምህርት ነው፣ ለኛ ትምህርት ነው፣ ብዙ ነገር የያዘ ያቀፈ የሆነ ሐዲስ ነው። ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም ገና ከህፃንነቱ ጀምሮ ይሄን ነገር ያስይዙታል፣ ያስገነዝቡታል ነብዩ ሰለላሁ ዐለይሂ ወሰለም። ለምን ሩፊዓት አልአቅላም ወጀፈት الصحف፣ ቀለሙ ተነስቷል። ያ የሚጻፍበት የሆነው ብዕር ለውሐል መህፉዝ ላይ የሚጽፈው የሆነው ብዕር ተነስቷል፣ ጨርሶ አልቋል። ወጀፈት الصحف የተጻፈበት ያ ጋዜጣ ደርቋል፣ አይታበስም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ባለህበት ጽና፣ ባለህበት ኑር፣ በዛ ላይ ቀጥበል፣ በዚህ ዲን ላይ ጽና እያሉት ነው ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩት ገና ከትንሽነት። ሌሎችንም ልጆች ነብዩ ሰለላሁ ዐለይሂ ወሰለም ያስተምሩ ነበር። قال عمر بن أبي سلمة كنت في هجر رسول الله صلى الله عليه وسلم፣ በነቢ ሰለላሁ ዐለይሂ ወሰለም ቤት እዛ ነበርኩ አለ። የነቢ ሰለላሁ ዐለይሂ ወሰለም የሚስታቸው ልጅ ስለሆነ ነቢ ሰለላሁ ዐለይሂ ወሰለም አይወልዱትም እና እሳቸው ጋር ነበርኩ አለ ዑመር ብን አቢ ሰለማ። ወካነት የዲ ተጥሽ الصحف፣ እዛ ትሪው ላይ እጄ ትንቀሳቀሳለች፣ ምግብ ቀርቧል፣ እዛም ከዛም ከዚህም አነሳለሁ፣ ሰው አለ፣ ከሁሉም ፊት እበላለሁ አለ። ገና ህፃን ነው፣ አያውቅም፣ አይለይም። ከዛ ያነሳል ደስ ያለውን። ከዛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉት? ያ ጉላም سم الله وكل بيمينك وكل مما يليك። አንተ ልጅ ሆይ አሉት ያን ህፃን፣ ስትበላ ቢስሚላህ በል፣ እወቅ ቢስሚላህ በል አሉት። በቀኝ እጅህ ብላ፣ وكل مما يليك ከፊት ለፊትህ ካለው ከዛ ተመገብ አሉት ነብዩ ሰለላሁ ዐለይሂ ወሰለም። ይህ አደብ ነው። ከፊት ለፊት ሰው ቢስሚላህ ብሎ ይጀምራል ምግብ ሲቀርብ። በቀኝ እጁ ይበላል፣ ግዴታ ነው። ከፊት ለፊቱ ይበላል፣ ከፊት ለፊቱ ይበላል፣ ደረሰው ይደርሳል። ነብዩ ሰለላሁ ዐለይሂ ወሰለም በዛ መልኩ አስተማሩት። ይህ ልጅ ምን ይላል? فما زالت تلك طعمتي بعد፣ ከዚያ በኋላ ያቺ አበላሌ አመጋገቤ ተቀይራ አታውቅም አለ። ልክ እንዳሉኝ ነው ባለው። መቼ ነው ያስተማሩት ነብዩ ሰለላሁ ዐለይሂ ወሰለም? ገና ህፃን እንዳለ ነው። ሐዲሱን ሲያስተላልፍ ከፍ ካለ እድሜው ከጨመረ ከተለቀ በኋላ ነው ያስተላለፈው። ነገር ግን ያችን ህፃን ሆኖ ይዞታል። እንወቅ፣ ህፃናቶች አያውቁም ብለን አንሰብ፣ ገና አልለዩም ብለን አንሰብ። በተለይ በዚህ ሰዓት ሰው ማወቅ መጀረብ ይችላል። ሞባይል ይዘን ገና ህፃን የሆኑ ልጆች ብንሰጣቸው እኛ አንድ ቀን ስንነካካ ካዩ ያ ሞባይል አንስተው ሌላው ቀን መዳበስ ነው። ገና ባይናገሩም እንኳ ምላሳቸው አፍ ባይፈቱም እንኳ አንተ ስታረግ አይተዋል ሊመጡና እነሱም ያረጉታል። ምንም ይሁን ምን ይህ አእምሯቸው ፈጣን ነው። ገና ልጆች ናቸው ብለን ብናስብ ህፃን ሆኖ የማይናገር ብትቆጣው ምን ይላል? ወይ ያለቅሳል፣ ቁጣህን ያያል፣ ከፊትህ ይለያል። ነቢ ኪህ ብትለው የሆነ ነገር ይህ የሚያስጠላ ነገር ነው ተው ስትለው ይተዋል፣ ይታወቃል። ልጆችን ሁሉም ያውቃል፣ የልጅ አባት ነው፣ ይገነዘባሉ። ስለዚህ ከህፃንነት ጀምሮ ነብዩ ሰለላሁ ዐለይሂ ወሰለም እንዳስተማሩ ማስተማር በኸይር ማሳደግ አለብን ሁላችንም። የት እንደሚውል እንቅስቃሴው እንዴት ነው፣ ከማን ጋር ነው የሚውለው የሚለው ማወቅ አለብን። ስለ ጓደኛህ ንገረኝና ስለ አንተ ምንነት ልንገርህ ይባላል። ጓደኛህ መልካም ነው፣ ሷሌህ ነው፣ ኸይር ላይ ነው የሚታወቀው፣ መስጂድ ነው የሚታየው፣ መጥፎ ነገር አይውልም። አንተም የሱ እሱ ከሆነ ጓደኛህ አንተ ከሱ ጋር ነው። አልመርኡ መዓ መን አሐባ ነው ነብዩ ሰለላሁ ዐለይሂ ወሰለም። አንድ ሰው ከወደደው ጋር ነው የሚቀሰቀሰው አኼራ። ከወደደው የወደደው ሰው ጋር አብሮ መኖር የሚፈልገው ዱንያም ላይ አኼራም አላህ በዛ መልኩ ይቀሰቅሰዋል። ሰው ከሚወደው ከዛ ጋር ነው ባህሪውን ይወርሳል ግዴታ። ስለዚህ ከማን ጋር እንደሚውሉ ማየት፣ ከማን ጋር እንደሚያሳልፉ ማወቅ፣ ወደ መስጂድ ብቻ መላክ አይደለም። ልጆቻችን እውን ወደ መስጂድ እንሄዳለን ብለው መስጂድ ይመጣሉ። መንገድ ላይ ምንድነው የሚያደርጉት? መስጂድ ደርሰዋል ወይ የሚለው ማየት አለብን። አንዳንዴ መስጂድ ልከናል ብለን ልጆቹ በጎን የራሳቸው አላቸው ፕሮግራም፣ ኳስ ይዘላሉ፣ ሌላ ነገር ያያሉ፣ ሞባይል ሲያገኝ አንዱ እሱ ጋር ፊልም ያያሉ። በቃ እነሱ ማታ ከመስጂድ ከሚመለሰው ጋር አብረው ይመለሳሉ። መስጂድ ሄጃለሁ ይላሉ። እኛም ቤት ምን ቀራህ አንልም፣ ዛሬ ምን ተማርክ አንልም፣ አንጠይቅም። ይህ የኛ ጉድለት ነው። መጨረሻም ላይ ኋላ የምናስበው የሆነው ነገር እነዚህ ልጆች ላይ ይገኛል ብለን አንሰብ። እኛ ያልሰራነው የሆነው ስራ ይህ ልጅ ኋላ በመልካም ካደገ አንተ ከለፋህበት የልፋትህን ውጤት በዱንያም ታገኘዋለህ፣ በአኼራም ታገኘዋለህ። የአይን ማረፊያ ይሆናል ዱንያ ላይ። ስለ ልጅህ መልካም ሲነገር በመልካም በጥሩ ነገር ሲነሳ ታየዋለህ። እሱም የምታየው መስጂድ ነው የሚሄደው፣ ሰዎችን ሲመክር ነው፣ ከመጥፎ ነገር ሲከለክል ነው የምታየው። አንተም ሰዎችም ሲያነሱት በመልካም ነው። የትም ቦታ አንተ ኖርክ አልኖርክ በመልካም ሰዎች ሰው የሚያስቀምጠው ያየውን ነገር ነው፣ የሰማውን ነገር ነው። እውነታ ከተናገረ ያ ይታወቃል። መልካም ነገር የተናገረ ሰው ያ ይታወቃል፣ በዛ እንደሚነሳ። ምቀኛ ስሙን ቢያጠፋ ያ የሚያጠፋው ነገር ይወገዳል፣ ውሸት ስለሆነ። አኼራም ላይ ትልቅ የሆነ የምታገኝበት አጅር ምንዳ አንዱ ነው። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ሰው ከሞተ ስራው እንደሚቋረጥ ተናገሩ። ኢዛ ማተ እብኑ አደም እንቀጣ አመሉሁ፣ የአደም ልጅ ከሞተ ስራው ይቋረጣል አሉ ነቢ ሰለላሁ ዐለይሂ ወሰለም። ስራው አለቀ፣ የዱንያ ህይወት አለቀ፣ እድሜ ገደብህ አለቀ፣ ደረሰ፣ አኼራ ነው። ስራህ ጋር መገናኘት ነው። መልካም ከሰራህ በመልካም አላህ Subhanahu Wa Ta'ala በኸይር ትገናኛለህ።
መጥፎ ከሰራን አላህ ይጠብቀንና በመጥፎ ነው የምንገናኘው። ምንዳችን መጥፎ፣ የቀብሩ መጨረሻም የእሳት ቅጣት፣ አላህ ይጠብቀንና። የዛን ጊዜ ግን የሚቀጥል ስራ አለ። ኢዛ እንቀጣ ዐመሉሁ ኢላ ሚን ሰላስ፣ ሶስት ነገሮች ሲቀሩ ስራው ይቋረጣል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰደቀቱን ጃሪያ አሉ። በህይወት እያለ የሰራቸው ስራዎች ናቸው የሚጠቅሷቸው ነብዩ ሰለላሁ ዐለይሂ ወሰለም። ሰደቀቱን ጃሪያ ቀጣይ የሆነች የማያቆም የሆነ ሰደቃ ያደረገ ሰው ያ ከሞተም በኋላ አጅሩ አይቋረጥበትም ይቀጥላል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይቀጥላል። አንተ መስጂድ አሰርተሃል፣ ኸይር ነገር አውላ፣ ያ መስጂድ እስካለ ሰዎች እስከሰገዱበት እስተተማማሩበት እስተቀሩበት ድረስ ይደርሳል። ያ ነገር እስካለ ድረስ መልካም ላይ አውለኸዋል። ሌሎች የተለያዩ ሙስሊሞች የሚጠቃቀሙባቸው የሆኑ መልካም ነገሮች ሰርተሃል። እነዛ ነገሮች ሰዎች እስከተጠቃቀሙባቸው ድረስ ይቀጥላል ያ ነገር። ይህን የሰራሉ ነብዩ ሰለላሁ ዐለይሂ ወሰለም። ሁለተኛው علم ينتفع به ወይም ዒልም አለው፣ እውቀት አለው፣ የሸሪዓ እውቀት የቁርአን የሐዲስ እውቀት አለው፣ በዛ ሰዎች የሚጠቀሙበት ከሆነ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህ ትልቅ ነገር ነው። አንተ ታስተምራለህ፣ ያስተማርካቸው ይቀጥላሉ፣ ይማራሉ፣ ያስተምራሉ፣ ይቀጥላል። አላህ Subhanahu Wa Ta'ala ያስቀጥልልሃል። ኢኽላስ፣ ንያ፣ ጥሩ እሳቤ ካለ ለአላህ Subhanahu Wa Ta'ala ብለህ የሰራው ስራ ከሆነ ይሄው እስካሁን ድረስ ሱሐቦች ያስተላለፉት ሐዲስ አለኛ የምንነጋገረው። ይህ የምንነጋገርበት የምንማማርበት የምንሰራ የሆነው ነገር ለነሱ ይደርሳቸዋል። የዛሬ ሺህ ምናምን ለምን ይቀጥላል። አሁንም መልካም ዒልም ያለው ለሰዎች ያስተላለፍ ያ ሰው አጅሩ አይቋረጥበትም ቢሞትም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሶስተኛው አወለዱን ሳሊሑን የድዑ ለህ ወይ መልካም ልጅ ነው፣ ጥሩ ልጅ አለው፣ የድዑ ለሁ ለሱ ዱዓ ያደርግለታል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ያ ልጅ እስካለ ዱዓ እስካደረገለት ድረስ አጅሩ አይቋረጥም። አላህ ያ ልጅ ማረው ብሎ አላህ ጌታው እንዲምረው ይጠይቅለታል። አላህ ያን ነገር አላህ Subhanahu Wa Ta'ala ያደርግለታል። ቀብሩን እንዳሰፋለት ጀነት እንዳስገባው ይጠይቃል። አላህ Subhanahu Wa Ta'ala ዱዓውን ይቀበለዋል። የሷሊህ ሰው ዱዓ ነውና ወለዱን ሷሊህ ነው የደውለ መልካም ልጅ በመልካም ዱዓ የሚያደርግለት ለሱ የሚጠይቅለት አላህ Subhanahu Wa Ta'ala ይህ አይቋረጥም። ከሞተ በኋላ አጅሩ የሚቀጥልበት አንዱ መንገድ ነው። ነገር ግን ይህ ልጅ በምን ሷሊህ ሆነ? ሰበቡ ወላጅ መጀመሪያ ሲያሳድገው አስተዳደጉ ያማረ ሲሆን በዛ ነው የሚያገኘው። ልጁ ላይ ለፍቷል፣ ደክሟል፣ ብዙ ነገር አጥቷል። በሱ የተነሳ አላህ ግን የዛን አጅር መጨረሻ ይከፍለዋል። በሌላ በኩል ነብዩ ሰለላሁ ዐለይሂ ወሰለም ወላጆች እናትና አባቶች አኼራ ላይ ትልቅ የሆነ ደረጃ ይሰጣቸዋል አሉ። እነሱ በስራቸው ያን እንዳላገኙት ያውቃሉ። በዱንያ የሰሩት ስራ አናሳ እንደሆነ ያውቃሉ። ያን ደረጃ አይደርሱም። ለአላህ Subhanahu Wa Ta'ala ምን ይላሉ? ይህን ደረጃ እንዴት አገኘ ነው ብለው አላህን ይጠይቃሉ። በምን አገኘ ነው ብለው ይጠይቃሉ። አላህ Subhanahu Wa Ta'ala ምን ይላል? በልጃችሁ በዛ በመልካሙ ልጅ ሰበብ ይህን ደረጃ አገኛችሁ ይላቸዋል። አሳፍዛችሁታል፣ ቁርአን እንዲማር አድርጋችሁታል፣ ዲኑን እንዲያውቅ አድርጋችሁታል፣ ሷሊህ እንዲሆን ሰበብ ሆናችሁታል። በሱ የተነሳ ይህን ደረጃ አገኛችሁ ይላቸዋል። ልጅ ቢኖርም አንተ ብትኖርም ብትሞትም በመልካም እስካሳደግከው ድረስ ትልቅ ደረጃ አለው። ሁላችንም እዚህ ላይ መልፋት አለብን። ሁላችንም መታገል አለብን፣ ማስተማር አለብን። የተበላሸ ልጅ፣ መጥፎ ቦታ የሚውል ልጅ፣ የሚያሳፍር የሆነ ልጅ፣ በሱ የምታፍርበት የምትሸማቀቅበት የሆነ ልጅ ከመውጣቱ በፊት ከማደጉ በፊት በዚህ መልኩ አንተ መልፋት፣ መታገል፣ ዱዓ ማድረግ፣ ወደ መስጂድ መላክ፣ መስጂድ ሂዶ በምን መልኩ ተማረ ይዟል፣ ዛሬ የቀረው አዲስ ነገር አለ የለም፣ ተለውጧል አልተለወጠን መከታተል አለብን። ንግግሩን ማስተካከል አለብን። ከታላላቆች ጋር በምን መልኩ ንግግር ማድረግ አለበት። ከሱ ሽማግሌዎች እድሜያቸው የገፋ ከነሱ ጋር በምን መልኩ መሆን አለበት።
ከጓደኛው ጋር በምን መልኩ መሆን አለበት? ከሚያቀራው ሰው ጋር በምን መልኩ መሆን አለበት? ሁሉንም ንግግሩን አደብ እንዲይዝ ማድረግ አለብን፣ መከታተል አለብን። መጥፎ ነገር ሲናገር ተው፣ ይህ ከዚህ ነገር ተከልከል፣ ተቆጠብ፣ ይህ መጥፎ ነው መባል አለበት። መልካም ሲናገር ማበረታታት፣ አብሽር ማለት፣ አላህ Subhanahu Wa Ta'ala ዘንድ የሚገኘውን አጅር መንገር፣ ለወደፊት ትልቅ ደረጃ እንዲኖረው ሂማ ዳይ ትልቅ ዓሊም እንዲሆን ያንን ነገር እንዲገነዘብ እንዲይዝ ያንን ዓላማ አድርጎ እንዲይዘው ካሁኑ መስራት አለብን። አላህ Subhanahu Wa Ta'ala እንዲሰጠንም ይህን አቅሙንም ብልሃቱንም ከሱ ስለሆነ የሚገኘው እሱን መጠየቅ አለብን። سبحانك اللهم بحمدك اشهد ان لا اله الا انت استغفرك واتوب اليك።